ይሄንን ቪዲዮ ስቀርጸው ብታምኑም ባታምኑም 16ኛ ነው። የዚህ ቪዲዮ ርዕስ መናገር የፈለግኩት ተስፋ አትቁረጡ። ምንም ነገር ቢመጣ just keep on going እና ጀምሩ። ምንም ነገር ቢሆን ጀምሩ። Life ኣችሁ ላይ ማድረግ የምትፈልጉት ነገር ካለ ጀምሩ። ትምህርትም ቢሆን ጀምሩት፣ ስራም ቢሆን ጀምሩት፣ whatever it is ጀምሩት። ይሄን ነበር መናገር የፈለግኩት። ነገር ግን ቪዲዮን ስቀርጽ in the middle በጣም emotional እየሆንኩኝ just ማይሆን ነገር ውስጥ እየገባው ነበረ። ስለዚህ you know what፣ ምን አሰብኩ መሰላችሁ? ይህን ቪዲዮ edit አላደረገውም and እያንዳንዱ ስህተቴን እያንዳንዱ emotion ኔን ታዩታላችሁ። So እሺ፣ so ይህ ቪዲዮ አላማው ምን አይነት ሰዎች ለሆናችሁ መሰላችሁ? አንደኛ ህይወታችሁ ውስጥ የሆነ ነገር ጀምራችሁ ነገር ግን yep ጠፋብኝ ግን I'm sorry፣ በጣም emotional ስለነበርኩ አልገባችሁም። እሺ፣ ሶስት ነገሮች ብቻ አሉ። አንደኛው በህይወታችሁ ውስጥ የሆነ ነገርን ለመጀመር አስባችሁ ነገር ግን ጭራሽ ላልጀመራችሁ ሰዎች። ሁለተኛው ደግሞ የሆነ ነገርን እጀምራለሁ ብላችሁ ጀምራችሁታል እኮ፣ ነገር ግን ከ2ና ከ3 ሳምንት በኋላ ያ ነገር ትታችሁታል። ሶስተኛው ደግሞ በህይወታችሁ ራሱ ምን ማድረግ እንዳለባችሁ ለማታውቁ ሰዎች ነው። ጭራሽ የት መሄድ እንዳለባችሁ፣ ምን መጀመር እንዳለባችሁ፣ ምን አይነት ትምህርት መማር እንዳለባችሁ ለማታውቁ ሰዎች ነው። I guess ልላችሁ የፈለኩት ነገር ምንድን ነው? ህይወት አስፈሪ ናት። Okay፣ ወደዳችሁም ጠላችሁም ህይወት አስፈሪ ናት። የሀገራችን ኢኮኖሚ God knows ወዴት እየሄደ እንደሆነ and ሰዎች ፈርተዋል። እሺ፣ society ው ፈርተዋል። ቤተሰብ like everybody is scared ልላችሁ የፈለኩት ነገር እና የሆነ ነገር ለመጀመር ሰዎችን ብትጠይቁ የሚነግሯችሁ ነገር የራሳቸውን ፍራቻ ነው እናንተ ላይ የሚያንጸባርቁት። ለዚህም ነው እኔ በህይወቴ ውስጥ የሆነ ነገር ለማድረግ ባስብ እውነቱን ለመናገር ነው የምላችሁ የማንንም ምክር አልጠይቅም። ያ የሆነበት ምክንያት ደግሞ ምንድነው መሰላችሁ? እኔ ገና በ young እድሜ ላይ እያለሁ ማለት ነው ብዙ ነገሮችን ሞክሬያለሁ and በ business ኡም በምኑም በምኑም እና እነዛን ነገሮች ሳደርግ በጣም ብዙ ጊዜ fail አድርጌያለሁ and ብዙ ጊዜ embarrassing የሆኑ ነገሮችን አድርጌያለሁ፣ ተናግሬያለሁ፣ ኖሬያለሁ። ብቻ ምን አለፋችሁ ብዙ ጥሩ የማይባሉ ነገሮችን አድርጌያለሁ። And ያንን ነገር ግን ማድረጌ young age ላይ ማለት ነው አሁን ላይ የተሻለ አስተሳሰብ፣ የተሻለ እውቀት፣ የተሻለ skill፣ የተሻለ ህይወት እንድኖር አድርጎኛል። ምክንያቱም ያኔ መውደቄ አሁን ላይ ተምሬበታለሁ። የዛን ጊዜ እነዛን ነገሮች ባላደርግ ኖሮ አሁን ላይ ያንን ዋጋ ከፍል ነበረ። So the best time to plant a tree was 20 years ago። እሺ፣ የተሻለ ነገር ለማድረግ የዛሬ 20 ዓመት ነበር። ነገር ግን ጊዜው ከእጃችን አልፏል። ስለዚህ the next ወይም ደግሞ the second best time to do anything ወይም ደግሞ the second best time to plant that tree is now። ለማለት የፈለግኩት ምንድን ነው? እኛ ሁል ጊዜ እንዲህ ባደርግ ኖሮ፣ እንደዚህ ቢሆን ኖሮ፣ እንደዛ ባደርግ ኖሮ፣ እንደዛ ብል ኖሮ፣ ይሄ ኖሮ ኖሮ ቁጭት አለ አይደለ? ብዙዎቻችን የሚያጠቃን ብዙዎቻችን ቤት ቁጭ ብሎ ያለ ነገር ነው። ይሄ እንደዚህ ባደርግ ኖሮ አሁን ላይ እንኳን ሆነን ማለት ነው። Okay እሺ፣ yes, I know እንደዛ ብታደርግ ኖሮ it was good አይደለ? እንደዛ ብታደርጉ ኖሮ ብትሉት ኖሮ it was good፣ ግን አሁን ላይም እኮ ማድረግ ትችላላችሁ። ምክንያቱም አሁን ያላችሁበትን እድሜ መልሳችሁ አታገኙም። የሆነ በጣም መወደው አንድ አባባል አለ። እሱ ምንድን ነው? You will never be this young again። Not like 20 ዓመታችሁ 10 ቤታችሁ ምናምን እያልኩ አይደለም። 40 ምናምን ዓመታችሁ እንኳን ሆኖ ይህን ቪዲዮ የምትመለከቱ ሰዎች ካላችሁ you will never be this young again። So አሁን ያላችሁን ጊዜ፣ አሁን ያላችሁን time፣ አሁን ያላችሁን resource፣ አሁን ያላችሁን እውቀት በጠቅላላ ጥቅም ላይ አውሉት። አሁን ያልዘራችሁት ነገር በኋላ ላይ ማጨድ አትችሉም በፍጹም። ይሄ ነገር ባይኔ በብረቱ ያየሁት ነገር ነው። ብዙ ሰዎች አሁን ላይ ቀላል decision ኦችን make በማድረግ ወይም ደግሞ ቀላል ውሳኔዎችን በመወሰን like እንዴ ነው being lazy፣ መተኛት ምናምን whatever it is ሊሆን ይችላል። ብቻ ይሄ ከ comfort zone ኣቸው መውጣት አይፈልጉም እና ያንን ነገር አሁን በመምረጣቸው በኋላ ላይ ዋጋ ሲከፍሉ አይተናል። And እያየንም ያለውን ነገር ስለሆነ ማለት ነው። እኔ ብዙ ሰዎች እድሜያቸው 40 ቤት፣ 50 ቤት፣ 60 ቤት ሆኖ እጅግ በጣም የሚቆጩ ሰዎችን አውቃለሁ። And ሁልጊዜ ስጠይቃቸው ለምን ይመስላችኋል እንደዚህ የምትሆኑት? ለምንድን ነው እንደዚህ የምታስቡት ስላቸው እንዲህ ባደርግ ኖሮ፣ እገሌ ሲመክረኝ ብሰማ ኖሮ፣ ሁልጊዜ የሚሉት ነገር እሱ ነው። እስቲ maybe in the future አንድ ቀን ወጥቼ እነዚህ እድሜያቸው 50፣ 60፣ 70 የሆኑ ሰዎችን እስቲ interview አደርግና የሚሉትን ነገር ትሰማላችሁ። የምሬ ነው የምላችሁ። እኔ ከዚህ በፊትም እንደነገርኳችሁ the best thing የማደርገው ነገር ከሰዎች በተቻለኝ መጠን ለመማር ነው። So that በህይወቴ አጥፍቼ መማርን አልፈልግም። ምክንያቱም ስለኖርኩበት እጅግ በጣም ስለሚያስጠላ መድገም አልፈልግም። ስለዚህ ብልህ ሰው ከጎረቤቱ ይማራል ነው። Same thing እኔም ከሰዎች ለመማር ነው የምጥረው። So እናንተ ጋም ሲሆን okay, it's okay። አንደኛ ምንም ነገር ቢሆን አድርጉት። ይሄ በተለይ አዲስ ቢዝነስ፣ አዲስ እንትን like አልገባችሁ። ምንም ነገር በህይወታችሁ ውስጥ ማድረግ የምትፈልጉት ነገር ካለ አድርጉት። መለወጥ ካለባችሁ ለውጡ። መጥፎ ጓደኞቻችሁን ditch ማድረግ ካለባችሁ ditch አድርጓቸው። ለምን ብቻችሁን አትቀሩም። And I know የሀገራችን society እና የሀገራችን ህዝብ mentality ው is just መሳቅም እፈልጋለሁ አንዳንድ ጊዜ፣ ግን ደግሞ it's so pity የማደርጋቸው ብዙ ሰዎች አሉ። ለምሳሌ አሁን እኔ እንዴት ነው ከአብዛኛው ኢትዮጵያዊ like እንዴት ነው ከሚኖረው አኗኗር፣ lifestyle ኡ፣ አስተሳሰቡ ምናምን አብዛኛው ሰው በጣም ትለያለሽ ይለኛል። እና አብዛኛው ሰው ደግሞ እዚህ ሀገር ነው የምትኖሪው፣ ከውጭ ነው የመጣሽው፣ ከምን በጣም ብዙ ይለኛል። እና like why? እንደዚህ አይነት lifestyle ስላለኝ ግዴታ ኢትዮጵያዊ አይደለሁም ማለት ነው? ገብታችሁ ያላችሁ የፈለጉት like I don't understand። Even ሰው እንደዚህ አይነት ጥያቄ ሲጠይቅ በጣም ግራ ያጋባኛል። Like how could you possibly make it እንዴት ነው መልሼ emotional እየሆንኩ ነው። ይቅርታ። ለማለት የፈለኩት ነገር ምንድነው? ማናችንም ህይወታችንን መቀየር ከፈለግን፣ ህይወታችሁን መቀየር ከፈለጋችሁ ምንም አይነት motivation አያስፈልጋችሁ። ድህነታችሁ በቂ motivation ነው። ይቅርታ ይህን ነገር ስናገር I know ብዙዎቻችሁን trigger ሊያደርግ ይችላል። ነገር ግን የእናንተ ድህነት፣ የእኔ ድህነት፣ የሀገራችን ድህነት፣ የጎረቤታችን ድህነት፣ የቤተሰቦቻችን ድህነት በቂ motivation ነው እኛ ለመለወጥ። አብዛኛው ሰው የአስተሳሰብ ድሃ ነው። አብዛኛው ሰው የእውቀት ድሃ ነው። አብዛኛው ሰው ደግሞ this አለ አይደለ እንዴ ልበላችሁ this እንዴት አድርጌ እንደምገልጸው ግራ ገባኝ። Like I don't know how to say so that it wouldn't come off wrong እና እናንተም ቀይራችሁ እንዳታስቡት። ነገር ግን ይሄ የተለመደ ቀልድ አለ አይደለ? በድህነታችን መቀለድ፣ በቃ ይሄ በችግራችን መቀለድ፣ ያንን ነገር ሰው normalize አድርጎታል። And of course የኛ ታላላቅ ሰዎች፣ የኛ community ወይም ደግሞ የኛ ህብረተሰብ ቁጭ ብሎ ቡና ላይ በድህነቱ ሲስቅ እገሌ እኮ እንደዛ፣ even like ቲክቶክ ቪዲዮቻችንን ዩቲዩቦቻችንን ማየት ትችላላችሁ። ወሬ ሲያወራ፣ gossip ሲያደርግ እገሌ እኮ እንደዚህ ሆነች፣ like ዜና ላይ እገሊት እንደዚህ ያደረገች፣ እገሌ እኮ እንደዛ ሆነ ተብሎ በ professional level ሰው ቁጭ ብሎ content ሲሰራ ስታዩትና and then audience ደግሞ ቁጭ ብሎ ሲዝናና ስታዩት I'm like ማለት ይሄን ያህል ትርፍ ጊዜ አለ to actually entertain yourself with gossip እና በማይረቡ content? Like I wish እኔ የእናንተን ያህል ጊዜ ቢኖረኝ ማለት ነው። You see now, do you get it? Like emotional like የቅድሙማ የቀረጽኳቸው was ሌላ level። So ወደ ተሳሳተ እንትን መሄድ አልፈልግም እና ይሄ message በፍጹም ለእንደዚህ አይነት ሰዎች አይደለም። ይሄ ቪዲዮ specifically ራሳችሁን መለወጥ ለምትፈልጉ ሰዎች እንደነገርኳችሁ፣ ነገር ግን ላልጀመራችሁ ሰዎች፣ አንደኛ በፍራቻ ሰው ምን ይለኛል፣ ቤተሰብ ምን ይለኛል፣ ብከስርስ፣ ባጠፋስ፣ ብወድቅስ፣ እንደዚህ ቢሆንስ ለምትሉ ሰዎች እየነገርኳችሁ ነው። የሚሄድ ሰው ይወድቃል፣ የሚሰራ ሰው ይሳሳታል ያለ ነገር ነው። ከጀመራችሁ አንድ ነገር ህይወታችሁን መለወጥ ካሰባችሁ ትወድቃላችሁ። Okay፣ ይሄ guaranteed ነው። ነገር ግን ወድቃችሁ እዛው ቅሩ ማለት አይደለም። መነሳት አለባችሁ። የምሬን ነው የምላችሁ፣ መነሳት አለባችሁ። Yes፣ አጠፋችሁ፣ እሰይ፣ so what ማለት so what። አብዛኞቻችን የዚህ ምድር የዚህ ዓለም በጣም ትልልቅ ባለሀብቶችን ሄዳችሁ ብትጠይቁ እናንተ ይሄ ሰው እኮ በዚህ ነው የሚታወቀው የምትሉት ነገር ያ የመጀመሪያው ነገር። ለምሳሌ አሁን እንበልና ማርክ የፌስቡክ ባለቤት፣ I'm sure የእሱን ንግግር ሰምታችኋል ብዬ አስባለሁ። ሁልጊዜ የሚለው ነገር ምንድነው? "Facebook is not the first thing that I built." ፌስቡክ የመጀመሪያው የሰራው ነገር አይደለም። እሱን ከመስራቱ በፊት በጣም ብዙ app ኦችን፣ ብዙ application ኖችን፣ ብዙ ስራዎችን develop አድርጓል። ነገር ግን nobody noticed it and ብዙ ነገሮችን fail አድርጓል። የዛን ጊዜ ቢያቆም ኖሮ አሁን ፌስቡክ የሚባለው ነገር አናገኘውም ነበር። Like go ahead እና የብዙ successful የሆኑ ሰዎችን story ሂዱና አድምጡ።
ባይወድቁ ኖሮ፣ ባያጠፉ ኖሮ አሁን ላይ successful አይሆኑም ነበር። And guarantee ም የማደርግላችሁ ነገር ምንድን ነው? ልትጀምሩ ያሰባችሁት ቢዝነስ ካለ፣ ልትሄዱበት ያሰባችሁበት ቦታ ካለ ያ የመጀመሪያ step ኣችሁ አይሳካም፣ ሁለተኛው አይሳካም፣ እና ሶስተኛው guess what አይሳካም፣ አራተኛው maybe ግን I'm sure አይሳካም። ከዛ በኋላ ያለውን ነገር ነው ማድረግ ያለባችሁ። አብዛኞቻችን ደግሞ ተስፋ የምንቆርጠው ሊሳካልን ሩብ ጉዳይ ሲቀረው ነው። ሊሳካልን ሩብ ጉዳይ ሲቀረው ሁላችንም ተስፋ ቆርጠን በቃ ሞከርኩት ግን አልተሳካም እንላለን። Really, like ምንድን ነው ያስፈራችሁ ነገር? Like እኔ የሁላችሁንም ቤት ላንኳኳ አልችልም and ሁላችሁንም ልጠይቃችሁ አልችልም። Like ያስፈራችሁ ነገር actually ምንድን ነው? ጻፉት እስቲ። And then አንድ ሳምንት ውሰዱና ያስፈራችሁ ነገር የራሱ ጉዳይ እስቲ የት አባቱ ብላችሁ እስቲ አድርጉት። And then see what happens. And የሆነ ነገር ደግሞ አድርጋችሁ ለምታቆሙ ሰዎች፣ ከምናምን ሳምንት በኋላ give up ለምታደርጉ ሰዎች፣ you need to be disciplined። እንደነገርኳችሁ ሁል ጊዜ ሊሳካላችሁ ሩብ ጉዳይ ሲቀረው ነው የምታቆሙት። አንድን habit ልምድ እንዲኖረን ለማድረግ በትንሹ አንድ ወር ይፈጅብናል። በትንሹ። And then ምናልባት ከአንድ ወር በኋላም ሊያስጠላችሁ ይችላል። Make it 2 ወር። ገገማ ሁኑ። በቃ that's it። ምንም ቀመር ልሰጣችሁ አልችልም። እዚህ ቪዲዮ ላይ ማናችሁም successful መሆን የምትፈልጉ ሰዎች ካላችሁ ቀመር ልሰጣችሁ አልችልም። እንደዚህ አድርጉ፣ ጠዋት ተነሱ፣ exercise አድርጉ፣ take a cold shower, eat healthy ምናምን፣ no, I'm not gonna say that። ምንም ቀመር የለውም። Just ገገማ ሁኑ and just do it. Simple as that። ያንን ነገር ደግሞ ለማድረግ motivation ከሌላችሁ ነገርኳችሁ፣ ህይወታችሁ በቂ motivation ነው። ድህነታችሁ በቂ motivation ነው። የሀገራችን ድህነት በቂ motivation ነው። ከእናንተ ውስጥ ነገ ቤተሰብ ይወጣል፣ ትውልድ ይወጣል። ለዛ ሰው ምንድን ነው የምትሉት? Now ይሄ ነገር ስናገር ብዙ ነገር አይምሮ ውስጥ እየመጣ ነው፣ በጣም ብዙ፣ በተለይ ይሄኛውን ትውልድ በተመለከተ። ነገር ግን በሌላው ቪዲዮ ላይ አነሳዋለሁ። አሁን ላይ እንትን ማለት ያን ያህል አስፈላጊ ነው ብዬ አላስብም። ነገር ግን lastly ደግሞ ምንም ራሱ በህይወታችሁ ምን ማድረግ ራሱ እንዳለባችሁ ግራ የገባችሁ ሰዎች ካላችሁ፣ እውነት ነው፣ ሁላችንም የሆነ ነገር አይምሯችን ውስጥ ተተክሎ አይደለም የተወለድነው። ምን ማድረግ እንዳለብን ተነግሮን አይደለም የተወለድነው። Well, of course society ያስቀመጠልን ነገር አለ። ግን እናንተ successful እንድትሆኑ ሳይሆን ቤተሰቦቻችሁ እንድታስጠሩ፣ መንግስትን እንድትጠቅሙ፣ I wish I could say like ሀገራችሁ እንድትጠቅሙ፣ ግን no, it's not the case. So ምን ማድረግ እንዳለባችሁ ግራ የገባችሁ ሰዎች ካላችሁ ከራሳችሁ ጋር እስቲ ጊዜ አሳልፉ። ለትንሽ ጊዜ ቁጭ በሉና ምን እወዳለሁ፣ ምን ያስደስተኛል፣ ወደፊት ራሴን የዛሬ 2 ዓመት የት ነው ማየው? የዛሬ 5 ዓመት ራሴን የት ነው ማየው? ተቀጥሬ መስራት ነው የምፈልገው ወይንስ የራሴ ቢዝነስ እንዲኖረኝ የምፈልገው? Sure ተቀጥሬ መስራት እፈልጋለሁ ካልኩኝ okay፣ የት company፣ ምን እያደረግኩኝ ላችሁ የፈለኩት ነገር ገብቷችኋል? Each and everything በህይወታችሁ ውስጥ ልታደርጉት የምትፈልጉት ነገር you need to say why. Why do you need to do this? አስፈላጊ ነው? አስፈላጊ ካልሆነ ተውት፣ ችግር የለውም። You don't need to have a purpose ህይወታችሁ ውስጥ። I swear ነው የምላችሁ። Just because ሰው ሁሉ በ purpose ስለሚንቀሳቀስ ምናምን it doesn't mean you have to. If you're happy ባላችሁበት ነገር በቂ ነው። Yeah, I guess እኔም አንዳንድ ጊዜ there are times I'm like, no, የምን purpose፣ በቃ if I'm happy እና ላረግ ያሰብኳቸውን ነገሮች ካረኩኝ በቂ ነው። I don't need to have this የሆነ የ life purpose፣ ምክንያቱም ደግሞ ሁልጊዜ ያ purpose ኦቼ ስለሚቀያየሩ ማለት ነው። I guess ልላችሁ የፈለኩት ነገር ምንድን ነው? አሁን ካልጀመራችሁ በኋላ እጅግ በጣም ከባድ ህይወት ነው የምትኖሩት። አሁን ቀላል ውሳኔዎች የምትወስኑ ሰዎች ካላችሁ በኋላ ላይ አፈር ከድሜ ነው የምትግጡት። I'm so sorry ይሄን to say this፣ ግን it's the truth። ማለት በእናንተ በህይወታችሁ እስከሚደርስ መጠበቅ የለባችሁ። አጠገባችሁ ያላችሁን ሰው ያለው ካለው ሰው መማር የምትችሉ ከሆነ በቂ ነው። ማየት የምትችሉ ከሆነ በቂ ነው። አለበለዚያ ደግሞ አሁን ይሄ የተናገርኳቸው ነገሮች sense የማይሰጣችሁ ሰዎች ከሆናችሁ እናንተ ማለት ይሄ community ወይም ደግሞ ህብረተሰቡ የሰራው አሻንጉሊት አለ አይደለ? እንደዛ ናችሁ። So that እርስ በርሳችሁ በድህነታችሁ እየተሳሳቃችሁ እየተጫወታችሁ ምንም አይመስላችሁም። So እንደዛ ነው የምትውሉት። የተሻለ ነገር የላችሁም። ባላችሁ ነገር ይሄ በፍርፋሪ ትጠግቡና ከዛ ግን actually እየሰራ ያለውን ሰው ትቀልዱበታላችሁ። Which is in reality ያ ሰው የተሻለ ህይወት እየኖረ ነው፣ ግን you're there and ጊዜ ሁሉ ነገር ካበቃ በኋላ ይቆጫችኋል። እርግጥ ነው ሁሉም ሰው ደግሞ ታትሮ ስለሰራ ይሳካለታል ማለትም አይደለም። That's why ብዙ ሰዎች play hard ማን ነው work hard እና what's እንትን ጠፋብኝ፣ work hard and okay, I told you I'm not gonna edit this video። ስለዚህ ይህን ሁሉ ነገር እየሰማችሁ ነው፣ ግን ጠፍቶብኛል። ብቻ ግን like እኔ ነው work hard ከዛ በኋላ play hard ካልተሳሳትኩ እንደዛ ነው። አእምሮዬ is not my brain is not braining, so yeah, so work hard, play hard, that's what they say። ጠንክረህ ስራ and ጠንክረህ live your life, like እንዴ እንደዛ። But እኔ ጋር ሲመጣ ግን I work hard and I play smart, that's it። Sorry, መብራት ጠፍቶብኝ ነው። ግን ምን እያወራ ነበረ? Yeah, እኔን ከጠየቃችሁኝ I'm the kind of person who likes to work hard ከዛ ግን play smart። ለምንድን እንዳልኳችሁ መሰላችሁ? እኔ personally በጣም hustler ነኝ። Yes, አንዳንድ ሴቶች አሉ በጣም ብልህ፣ ከኔ በላይ ብልህ የሆኑ ሰዎች አሉ እና ሲሰሩ ራሱ they're በጣም smart፣ አሰራራቸው ምናምን ነገር በጣም smart ነው። And I really really appreciate አደርጋለሁ እነዚህን ሴቶችን። እኔ ጋር ግን ሲመጣ it's just something that I chose to do, something that I chose to be. Hustler ነኝ። Simple as that። ገንዘብን ምንም ምንም ነገር ሳመጣ ወደ ህይወቴ በ hustle ነው። እና ግን በህይወቴ ውስጥ የማገኛቸውን ገንዘብ በጠቅላላ resource ን በሉት knowledge ን በሉት or whatever ማለት ነው፣ I use it in a smart way። ዝም ብዬ አላባክንም ምንም ነገር ቢመጣ፣ ምክንያቱም ያንን ነገር ለማግኘት ምን ያህል ጊዜ እንደፈጀብኝ አውቃለሁ፣ ምን ያህል መስዋዕት እንዳደረኩ አውቃለሁ። So when I play, I play smart፣ እጅግ በጣም በጥንቃቄ ማለት ነው። It's like ህይወት ለእኔ እንደ ቼስ ናት። I play it በጣም smart and it's okay ሰዎች ከኔ idea ጋር እንትን ባይሉ ባይስማሙ፣ it's okay። የኔ ሀሳብ ባይገባቸውም it's okay። I know ወደፊት ከሆነ ሰው ጋር click እንደማድረግ። And ይሄን ቪዲዮ ደግሞ ስሰራላችሁ I have no intention ብዙ ሰዎችን ይሄ ብዙ ኦዲየንስን የማግኘት ይሄ becoming popular እና famous ምናምን የመሆን ሀሳብም እቅድም የለኝም። I would rather አራት አምስት ሰዎችን የእናንተን ሰዎች ህይወታችሁን መቀየር ከቻልኩኝ እና somehow ህይወታችሁ ውስጥ value ማምጣት ከቻልኩኝ ለእኔም it's more than enough instead of having millions of views ይሄን ቪዲዮ አይቶት ምንም ከማያረግ ሰው፣ like useless ከሆነ ነገር አራት ሰው አይቶት actually ህይወቱን የሚቀይር ሰው ወይም ደግሞ እንዴት ነው click የምናደርግ ሰው ቢሆን ይሻለኛል። Okay, so ወደ ሌላ ነገር ከመግባቴ በፊት whatever that you want to do, you got this። እሺ፣ እና I'm always rooting for you። ማድረግ እንደምትችሉ አውቃለሁ፣ መለወጥ እንደምትችሉ አውቃለሁ። እና በፍጹም ይሄ የ society trend አትከተሉ። ይሄ ወሬውን፣ አስተሳሰባቸውን፣ ቀልዳቸውን፣ ጨዋታቸውን of course value እስከጨመረላችሁ ድረስ happy for you፣ አድርጉት። ነገር ግን please, okay, cool, I'll see you next time.